ቃል እንድትናገረን፣ ጊዜውንና ሰዓቱን ሁሉ እንድትባርክልን በኢየሱስ ክርስቶስ ስም እንለምንሃለን። በየትኛውም መንገድና ሁኔታ ሀሳብህን ለመቃወም ሆነ ለመቃወም በዙሪያችን የሚሰራ የጨለማ አሰራር በስልጣንና ጉልበት የመከነ ይሁን። በነገር ሁሉ ታላቅነትህን በመግለጥ አስደንቀን፣ ቸርነትህ አይለየን። እናመሰግንሃለን በጌታችን በመድኃኒታችን በኢየሱስ ክርስቶስ ታላቅ ስም፣ አሜን። ባለፈው መግቢያውንም ሰፋ አድርጌ ስላወራው ዛሬ ብዙ በዛ ዙሪያ ላይ አላወራም። የእግዚአብሔር ጸጋ ብልጽግና በሚል ሀሳብ እየተናገርኩ የእግዚአብሔር ጸጋ ፋይዳው ምንድን ነው የሚለውን ነገር አንስቼ ከቱሚም ህብረት በጭውውት መልክ አቅርበን ነበር። የእግዚአብሔር ጸጋ ወይም የጸጋ ባለጠግነቱ ፋይዳው ወይም ጥቅሙ ምንድን ነው የሚለውን ነገር አንድ ነገር ለማንሳት ጥቂት ነገር ነካክቼ ነው ያለፍኩትና አሁንም አንድ ሁለት ነገሮችን አነሳና ጨርሳለሁ ማለት ነው። የቲቶ መልእክት በሶስት ዋና ዋና ነገሮችን ትኩረት ያደርጋል። አንደኛና የመጀመሪያ አዲስ ወንጌል የደረሰላቸው ቅዱሳን ነበሩና እነዚህ ሰዎች እንዲደራጁ ያንን በጌታ የነበረውን ማህበረሰብ የማደራጀት ስራ፣ መሪዎችን የመሾም ስራ፣ ቤተ ክርስቲያኒቱ በራሷ አገር እንድትቆም የመስራት ስራ ስለ መስራት ያነሳል። ሁለተኛ በዚች ቤተ ክርስቲያን ገና ለጋ ሆና የነበረች ያለች ቤተ ክርስቲያን ሆና እያለች አንዳንድ ከጸጋ ውጪ የሆኑ አስተምሮዎች እዛ አካባቢ ላይ ነበሩ። ሰዎች ለድነታቸው መገረዝ ይኖርባቸዋል የሚል የአይሁድን እምነት ሃይማኖት ትኩረት ያደረገና አሕዛቦች ወደ ክርስቶስ ከመጡ ድነታቸው ትክክለኛ እንዲሆን እውነተኛ የእግዚአብሔር ሰዎች ሊሆኑ የሚችሉት መገረዝ ከቻሉ ነው የሚል አስተምሮ ነበረ። ይህንን ከቁጥር 10 ጀምራችሁ፣ ምዕራፍ 1 ከቁጥር 10 ጀምራችሁ ስትመለከቱ እንደዚህ አይነት ነገር አለው። አይሁዶች በመካከላቸው ገብተው ለመዳን ከተፈለገ ሰው መገረዝ አለበት፣ ያልተገረዘ ሰው አይድንም የሚል አስተምሮ ስላለ ያንን አስተምሮ ለመመከትና ሰው የሚድነው በእግዚአብሔር ጸጋ እንጂ ሰዎች በሚያደርጉት ነገር አይደለም የሚለውን ነገር ማስረገጥ ነው። ሶስተኛ፣ አሁን እኔ የምናገርበት ሀሳብ ነው። ሶስተኛ ሀሳብ በጸጋ የዳነ ማህበረሰብ መኖር የሚገባ የኑሮ አይነት አለ፣ የሚጠበቅበት የኑሮ አይነት አለ የሚል ነው። ሐዋርያው ጳውሎስ ትኩረቱ በጸጋ ላይ ነበር፣ በእግዚአብሔር ጸጋ ላይ ነበር። በእግዚአብሔር ጸጋ ላይ ነበረ። ጸጋ ምን ያደርጋል ወይም ፋይዳው ምንድን ነው የሚለውን ነገር የመጀመሪያ ነገር እዚህ ጋር ስንመለከተው ቁጥር 11 ላይ ሰዎችን ሁሉ የሚያድን ነው። ግልጽ ነው። የጸጋ ፋይዳ ምንድን ነው? ማዳን ነው። ማንን? ሰዎችን ሁሉ ነው የሚለው። ይህንን ትንሽ ከክፍሉ አሁን ደግሞ ሳንወጣ ለማየት ከፈለግን ጀነራል አጠቃላይ እግዚአብሔርን የማዳኑን አሰራር ሳይሆን ከዚህ ከቲቶ መልእክት አንጻር ስንመለከት ከላይ የተዘረዘሩ ግለሰቦች አሉ፣ ሽማግሌዎች አሉ፣ አሮጊቶች ሴቶች አሉ። ምዕራፍ 2 ላይ ከቁጥር 1 ጀምራችሁ ስትመለከቱ ቁጥር 2 ላይ ሽማግሌዎችም ልከኞችና ጭምቶች ራሳቸውን የሚገዙ በእምነትና በፍቅር በመጽናት ጤናሞች እንዲሆኑ ምከራቸው ይላል። ስለዚህ እዚህ ጋር ሁሉ የሚለው ቃል ልክ መጽሐፍ ቅዱስ ላይ ያለውን ሁሉ፣ ዓለም ላይ ያለውን ሰው ሁሉ የሚለውን ነገር ልንተረጉመው እንችላለን። ግን ከክፍሉ አውድ አንጻር ስንመለከት እዚህ ጋር የተወሰኑ ግለሰቦች ቀርበዋል። በዕድሜ ተለይቶ በጾታ ተለይቶ ተቀመጡበት ሁኔታ እንመለከታለን። እዚህ ቦታ ላይ ምንድን ነው ሽማግሌዎች ካለ በኋላ አሮጊቶች የሚላል። ከዛ ቆነጃጅት ይላል ወረድ ብሎ ስትመለከቱ። ከዛስ ጎበዞች ይላል። ከዛስ ባሪያዎች ይላል። እነዚህ ሁሉ ያለ ልዩነት አሁን እዚህ አራት በአራት ከፋፍለን መመልከት እንችላለን። የመጀመሪያው ነገር ሰውን በዘር በጎሳ ሳይከፋፍል፣ የሰውን ማንነት ሳይከፋፍል ሰዎችን ሁሉ የማዳን ነገር፣ ሰዎችን ሁሉ ከበደል፣ ከኃጢአት፣ ከወደቁበት ከዘላለም ሞት፣ ከሰይጣን አገዛዝ፣ በጨለማ ከሚኖሩበት ሰዎችን ወደ እግዚአብሔር የማምጣት ባለጠግነት ነው። እዚህ ላይ ሌላ ደግሞ የምንመለከተው የእድሜ ልዩነት የለም። ሽማግሌዎች አሉ፣ ወጣቶች አሉ፣ ልጆች አሉ። ሌላስ የጾታ ልዩነት የለም። ምንድን ነው የሚለው? ወንዶች አሉ፣ ሴቶች አሉ። እዚህ ክፍል ላይ ሶስተኛ ደረጃ፣ አራተኛ ደረጃ ላይ በኢኮኖሚ ወይም በኑሮ ልዩነት የለውም። አሰሪ አለ፣ ሰራተኛ አለ። ባሪያዎች ሲል ምን አለ? ባሪያ ሆኖ የሚሰራ ሰራተኛ አለ። ደግሞ ማን አለ? አሰሪ የሆነ ሰው አለ። ስለዚህ እግዚአብሔር ሰዎችን የሚያድነው ወይም የእግዚአብሔር ጸጋ ሰዎችን የሚያድነው ያለ ልዩነት ሁሉንም ማዳን ይችላል ማለት ነው። ሃሌሉያ! ክብር ለጌታ ይሁን። ሰዎችን ሁሉ፣ ከነዚህ ሰዎች መካከል እንደው አንድ ሰው እናንሳና የዚህ መልእክት አቅራቢ ራሱን ማንን ብናነሳ፣ ጳውሎስን ብናነሳ፣ ጳውሎስ ራሱ እጅግ በጣም አስቸጋሪ ሰው ነበር አይደል? ታሪኩን የምታውቁት ስለሆነ በጣም ረዥም ነገር አልናገረውም። አንደኛ ጢሞቴዎስ ላይ ምዕራፍ 1 ላይ ከቁጥር 12 ላይ ጀምራችሁ ስትመለከቱ ለአገልግሎት ሾሞ ታማኝ አድርጎ ስለቆጠረኝ እግዚአብሔርን አመሰግናለሁ ካለ በኋላ ከኃጢአተኞች ሁሉ ምንድን ነኝ? ዋነኛ በሆንኩ በእኔ ላይ የእግዚአብሔር ጸጋ ተገለጠ ይላል። ኃጢአተኞችን፣ በደለኞችን፣ ነውረኞችን የማዳን ኃይል አለው የእግዚአብሔር ጸጋ። የወደቁትን በሰው እይታ ይህ ሰው ይለወጣል፣ ይህ ሰው ሰው ይሆናል፣ ይህ ሰው ይቀየራል ሊባሉ የማይችሉ ክፉ ባህሪ፣ አመል፣ ጠባይ ያላቸው ሰዎችን ምን ያደርጋል? የእግዚአብሔር ጸጋ ያድናል። ሃሌሉያ። የሚገርመው ሁለተኛ የምንመለከተው እነዚህ ቀርጤስ ላይ የሚኖሩ ሰዎች፣ ቀርጤስ ቤተክርስቲያኒቱ የቀርጤስ ቤተክርስቲያን ነች። ጳውሎስ ይህ መልእክት የተጻፈው ለቲቶ ቢሆንም ማንን ነው የሚያደራጀው? ቀርጤስን ነው የሚያደራጀው። ስለዚህ የቀርጤስ ሰዎች ደግሞ እጅግ በጣም ክፉዎች ናቸው፣ ግን እግዚአብሔር አድኗቸዋል። ጌታ ይመስገን። ይኸውላችሁ ላንብብላችሁ። ምዕራፍ 1 ከቁጥር 12 11 ጀምሮ አነባለሁ። እነዚህም ነውረኛ ረብን የማይገባውን እያስተማሩ ቤቶችን ሞልተዋል ይላል። ቤቶችን ሞልተው ስለሚገለብጡ አፋቸውን መዝጋት ይገባል። ቅድሞ ስለ ሐሰተኞች ነው። ቁጥር 12 ላይ የገዛ ራሳቸው ነቢይ የሆነው ከእነርሱ አንዱ የቀርጤስ ሰዎች ዘወትር ምኖች ናቸው? ውሸታሞች፣ ሌላስ ክፉዎች፣ ሌላስ አራዊት በላተኞች፣ ሌላስ ስራ ፈቶች ናቸው ብሏቸዋል። እነዚህ ሰዎች ነው ያዳነው ጌታ የእግዚአብሔር ጸጋ ድንበርን የሚያልፍ፣ የሰውን ውድቀት፣ የሰውን ዝቅጠት፣ የሰውን ቅለት፣ የሰውን ውርደት አልፎ ሰው ከወረደበት አዘቅት ውስጥ ከመሬት ከአፈር ከትቢያ የሚያነሳና ወደ እግዚአብሔር ክብር ወደ እግዚአብሔር ሐሳብ የሚያመጣ ነው የእግዚአብሔር ምን ጸጋ።
አሜን።
ይህ ባይሆን ኖሮ ብዙዎቻችን ወደዚያ እንመጣም ነበር። አንዳንድ በባህሪያችሁ በተፈጥሮም ጥሩ ሰዎች ልትኖሩ ትችሉ ይሆናል። በእርግጥ እሱም ሊያመጣችሁ አይችልም።
አይችልም ነበር። እኔ በግሌ ይሄ ጸጋ ወደዚህ አምጥቶኛል። እስቲ ይሄ ጸጋ አምጥቶኛል የሚል ሰው በእልልታና በጭብጨባ ጌታ ይባርክ። የጸጋ ባለጠጋ የሆነ የክብር አምላክ እግዚአብሔር የተባረከ ይሁን። እነዚህን ውሸተኞችን፣ እነዚህን ውሸተኞችን፣ ክፉዎችን፣ አውሬ በላተኞችን፣ ስራ የማይወዱ ሰዎችን ግን መብላት የሚፈልጉ ጥሩ ስነ ምግባር ባህሪ ያልነበራቸውን ሰዎችን ወደ ቤቱ ያመጣው የክብር አምላክ እግዚአብሔር ይባረክ። የገዛ ነቢያቸው ነው እንደዚህ ብሎ የነገረው ይላል። እኔ አይደለሁም ጳውሎስ፣ እኔ አይደለሁም ነው የሚለው። የገዛ ነቢያቸው የነበረው ሁል ጊዜ ክፉዎች ናቸው፣ አራዊት የሚበሉ ናቸው፣ ስራ ፈቶች ናቸው። የእግዚአብሔር ጸጋ ስራ ፈቶችን ስርዓት አስይዞ ሰራተኞች ያደርጋል። ክብር ለጌታ ይሁን። ጌታ ይባረክ። ውሸተኞችን፣ አታላዮችን አምጥቶ ምን ያደርጋቸዋል? እውነተኛ ያደርጋቸዋል። ታማኝነት የጎደለባቸው ምኖች ያደርጋቸዋል? ታማኞች ያደርጋቸዋል። ራሳቸውን መግዛት የማይችሉ ስግብግቦች አምጥቶ ምን ያደርጋቸዋል? ሕይወታቸውን ለውጦ፣ መንፈሳቸውን ለውጦ፣ በጸጋው ቀይሮ በጎ ሰዎች፣ መልካም ሰዎች ያደርጋል። ይህ ነው እያለ ያለው። የእግዚአብሔር ጸጋ የመጀመሪያ ነገር የሚያደርገው እንዲህ አይነቱን ክፉ ሰዎችን ያድናል። ያድናል። ከምንድን ነው የሚያድነው? ካለንበት ሁኔታ ሁሉ ውስጥ ከዘላለም ሞት ያድናል። ስለሆነ ነው እዚህ ቦታ ላይ እኔና እናንተ በፊቱ ሆነን ጌታን የምናመልከው ማለት ነው። ክብር ለጌታችን ለመድኃኒታችን ለኢየሱስ ይሁን። ቅድም እንዳልኳችሁ ሐዋርያው ጳውሎስ በጣም የሚገርም ሰው ነው። እንዴት እንዴት እንደሚገለጥለት ከኢየሱስ ክርስቶስ ጋር ቁጭ ብሎ ከተማሩ አገልጋዮች ይልቅ በሚበልጥ መልኩ የእግዚአብሔርን ሐሳብ የገለጠ ሰው ነው። በትላላቅ ሰዎች ላይ ትኩረት ያደረገ አይደለም። በሰው ኩሽና ውስጥ ስላሉ ሰዎችም የሚገደው ሰው ነበር ጳውሎስ። ስለዚህ ባሪያዎችን ምንድን ነው ይላቸው የነበረው? ታማኞች ሁኑ ይላቸው፣ ሌቦች እንዳትሆኑ። ተቀጥራችሁ ሰው ቤት የምትሰሩ ማን ይሆናል? ዛሬ ማለዳ እናገራለሁ። በሰው ቤት ተቀጥራችሁ የምትሰሩ፣ በሰው ቤት ተቀጥራችሁ የምትሰሩ ወንድሞች እህቶች፣ በጌታ ፊት ከሚያሰሯችሁ ሰዎች አታንሱ። ክብር ለጌታ ይሁን። አሜን በሉ እስቲ። አታንሱም። በምንድን ነው የማታንሱት? በጸጋው ነው የማታንሱት። ግን አንድ ነገር ደግሞ አለ። እነሱ አሰሪዎቻችሁ ስለሆኑ ለእነሱ እናንተ ታማኝ ልትሆኑ እንደሚገባ ቃሉ ይናገራል። ይኸውላችሁ ቁጥር 10 ላይ ላንብብላችሁ። ባሪያዎችም ስለ መድኃኒታችን ስለ እግዚአብሔር የሚሆነውን ትምህርት በሁሉ ነገር ያስመሰግኑ ዘንድ ለጌቶቻቸው እንዲገዙ በሁሉም ደስ እንዲያሰኙ ሳይቃወሟቸው ሳይሰርቁ በጎን በጎ ታማኝ አይልም የእናንተ መጽሐፍ? በጎ ታማኝነት ሁሉ እንዲያሳዩ ምከራቸው። የት ያሉትን? በሰው ጓዳ ውስጥ የሚሰሩ ሰራተኞች የዛን የሚያገለግሉትን ቤተሰብን ምን ማድረግ አለባቸው? ደስ ማሰኛት አለባቸው። እንደሚፈልጉ መስራት መቻል አለባቸው ይላል። ሌላስ መስረቅ የለባቸው፣ ማጉደል የለባቸው፣ ታማኝነትን ማጉደል አይጠበቅባቸው። ጸጋው አድኗቸዋል። እነሱ ግን ምን መሆን አለባቸው? ታማኝ መሆን አለባቸው። ወገኖች ሆይ፣ በቀርጤስ የሚኖሩ ሰዎች በጸጋ ስለዳንን መልካም ነገር አደረግንም አላደረግንም ምን ችግር አለው የሚል አመለካከት ነበራቸው። ዛሬም በዓለማችን በጣም በስፋት እየተንጸባረቀ ነው ያለው። አንድ ጊዜ የዳነ ሰው ምንም ቢያደርግ ምንም ቢሆን ደህንነቱን አያጣም። ሰሞኑን ሚዲያም ላይ በደንብ እየተመላለሰ ያለውን ነገር አይታችሁ እንደሆነ አላውቅም። ሚዲያ ላይ ያለ አይደለም። ሰሞኑን በጣም ይመላለሳል። ደህንነትን የምንጠብቅ ነገር ነው። አዎ ድነናል፣ አዎ ድነናል። እግዚአብሔር አድኖናል። እግዚአብሔር ቃል ሲናገር ከእጄ ማንም ሊነጥቃችሁ አይችልም ይላል። ከእጄ ልትወጡ አትችሉም አይልም። ክፉ ሊነጥቅ እንዳይችል እግዚአብሔር ይጠብቃል። ግን እኛ ከእጁ መውጣት ከፈለግን አይከለክለንም። ማንም ሊነጥቃችሁ አይችልም ይላል እንጂ ይዣችኋለሁ ከእጄ አትወጡም አይልም። ዮሐንስ ወንጌል ምዕራፍ 10 ቁጥር 27 ጀምሮ አንብቡ። ይዣችኋለሁ ግን ሌላ አይችላችሁ፣ በቀላሉ ማንም ሊደፍራችሁ አይችልም ነው የሚለን። ግን እምቢ ካለን ግን እንወጣለን ካለን ከፊቱ እንርቃለን ካለን ምን እንሆናለን? እንድንጠፋ እንችላለን። በጣም ይመላለሳል በሚዲያዎች ላይ። አንድ ምሳሌ የሚጠቀሙት ምሳሌ አለ። ምንድን ነው እሱ? አንድ አባት አንድ ልጅ አንድ ጊዜ ከወለደ already ወልዶታል። ስለዚህ አልወለድኩትም ብሎ መካድ አይችልም የሚል አስተምሮ አላቸው። የኛ አወላለድ ከዚህ ይለያል። እኛ adoption የተደረገ ነው አይደለም? የኛ ልጅነት ምንድን ነው? በአማርኛ ምንድን ነው የምንለው? የጉዲፈቻነት ልጅነት ነው ያለን እንጂ የአብራክ ክፋይነት አይደለም። እግዚአብሔር ሳንሆን ልጆቹ ሳንሆን በፈቃዱ በጸጋ ወሰደንና ምን አደረገን? ልጆቼ ናችሁ አለን ተባልን እንጂ ሆነን አይደለም። አንድ ጊዜ የተወለደ ልጅ ልጅነቱ እንደማይሻር ሁሉ ምንም ብንሆን ደህንነታችን የተጠበቀ ነው ብለው የሚያስተምሩ ሰዎች አሉ። እንደዚህ አይነት አስተምሮ ጥፋት አለው። በሌላ መልኩ ደግሞ እኛም ስናስተምር በምንሰራው ስራ እንድናለን እያልኩ ግን አይደለም። የዳንን ስለሆነ የዳንን ማህበረሰብ ስለሆነ እንደ ዳነ ማህበረሰብ እንኖራለን ነው እያልኩ ያለሁት። በስራ እንድናለን፣ በምናደርገው ነው ደህንነት የሚኖረን እያልኩ አይደለም። የዳነ ማህበረሰብ የሚኖርበት አይነት ህይወት አለ። ጳውሎስ እያስተማረ ያለው ይህንን ሽማግሌዎች ሊኖሩ የሚገባቸው ለምሳሌ ስለ መካከለኛ ዕድሜ ያሉ ሴቶች እህቶቻችን ስናገር ስለ ቆነጃጅት ሲናገር እንደዚህ ይላል። በቤት ባሎቻቸው ምን ያድርጉ ይላል? ውደዱ ይላል። ባሏን የማትወድ ሴት ጌታን አትወደውም። ይህ እግዚአብሔር ቃል። ባሏን የማትወድ ሴት በተመሳሳይ መልኩ ባሏም ሊወዳት ይገባል። እሱ የታወቀ ነው። አንዳንድ ጊዜ ወደ አድሎ እንዳይመስላችሁና መጽሐፉ የሚለው ይህንን ነው። ይኸውላችሁ ቁጥር 5 ላይ ቆነጃጅትም እግዚአብሔር ቃል እንዳይሰደብ፣ የእግዚአብሔር ቃል እንዳይሰደብ ባሎቻቸውን የሚወዱ፣ ልጆቻቸውን የሚወዱ፣ ራሳቸውን የሚገዙ ይላል። ባላቸውን የሚወዱ፣ ባልን አለመውደድ እግዚአብሔርን ትእዛዝ መጋፋት ነው። እግዚአብሔር ላይ ማመፅ ነው። ሴቶች እህቶች የባልን የመውደድ ኃላፊነት አለባችሁ። ይህንን ማን ነው የሚለው? እግዚአብሔር ነው የሚለው። ባሏን የምትወድ ሴት እግዚአብሔርን ትወደዋለች፣ እግዚአብሔርን ታከብረዋለች። ሌላው ምንድን ነው የሚለው? እዛው ምንድን ነው የሚለው? ቀጥሎ ስትመለከቱ ራሳቸውን የሚገዙ ንጹሖች፣ በቤት የሚሰሩ። እኛ ወንዶች በባህሪያችን ምንም አይነት ሰራተኛ ቆንጆ ምግብ ሰርቶ ከሚያቀርብ ሚስቶች የሆነ ነገር እጃቸው ሲነካ ደስ ይለናል። ወንድሞች ልክ እጇን እያየን መብላት ያምረናል።
ስለዚህ ሴቶችን መጽሐፍ ቅዱስ ምን ይላል? በቤታቸው የሚሰሩ። ከእናንተ ጋር እንነጋገራለን። ስብከት ስለሆነ ጥያቄ መጠየቅ አይቻልም። እዚህ ላይ ትምህርት ቢሆን ነው አይደለም የምጠየቀው። ስብከት ላይ መጠየቅ አይቻልም። አሜን ብቻ ነው የሚባለው። ስብከት ላይ አሜን ብቻ ነው የሚባለው። እና ምንድን ነው የሚለው? በቤታቸው ምን የሚያደርጉ ነው የሚለው? እንዴት ምን የሚያደርጉ ነው የሚለው? ባካችሁ እስቲ ንገሩኛ። የሚሰሩ፣ በጎዎች፣ ለባሎቻቸው የሚገዙ፣ እንዲሁም ምን እንዲሆኑ እንዲታዘዙ፣ እንዲሁም ይምከሯቸው ይላል። ስለዚህ ክርስትና እዛ ይታያል ማለት ነው። እዚህ ሃሌሉያ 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 አሜን፣ ጌታ ይመስገን። ሃሌሉያ ሃሌሉያ ሃሌሉያ። ስለዚህ ይሄ ምንድነው? አንድ በጸጋ የዳነ ክርስቲያን የሚኖርበት ህይወት ነው። ይህ መጽሐፍ ቅዱስ ነው የምናገረውና ይህንን በደንብ ልናስብ ይገባል። ወጣቶችን በአጭር ነው የተናገረው፣ ራሳቸውን ይግዙ ብሏል። ወጣቶችን እንደዚህ ነው ምለው። ወጣቶች ቁጥር 6 ላይ ጎበዞች እንዲሁም ራሳቸውን እንዲገዙ ምን አድርጋቸው? ምከራቸው። ይህ በጣም ዝርዝሩ በጣም መዓት ነው። አሁን ማንሳት ይከብዳል። ከወጣቶች ጋር ሌላ ጊዜ እናወራለን። እሱን በስፋት ለእናንተ ሌላ ጊዜ በወጣቶች ፕሮግራም በስፋት እሱን ነገር አነሳለሁ። ራሳቸውን ምን እንዲያደርጉ? እንዲገዙ ምን አድርጋቸው? ምከራቸው ይላል። ስለዚህ ይህን ህይወት እንዲኖሩ ነው። ወደ ሁለተኛው ነገር ልምጣና ሁሉንም ለመናገር ጊዜ ስለማይበቃኝ ሁለተኛው ሀሳብ ልምጣና የእግዚአብሔር ጸጋ ፋይዳ ሁለተኛ ምንድን ነው? በዳንበት ህይወት እንድንኖር እኛን ማሰልጠን ነው። እኛን ማሰልጠን ነው። በዳንበት ህይወት እንድንኖር ያሰለጥነናል፣ ያስተምራቸዋል አይደል የሚለው? በዛ ህይወት ውስጥ እንድንመላለስ ጸጋው እያገዘ፣ ሲያግዘን ምን እያደረገ? እያስተማረን፣ እየመከረን፣ እየገሰጸን፣ ምን እያደረገን? በዳንበት እውነት እንደቆምን ከእግዚአብሔር ሀሳብ ሳንርቅ ከእሱ ጋር ቀጥ ብለን እንድንቆም ያደርገናል። ይህንን ከቁጥር 12 ጀምሮ እንመልከት። ይህም ጸጋ ብሎ ይጀምራል። ይህም ጸጋ የትኛው? ቅድም ያድናል የሚያድን የተባለው ጸጋ፣ ይህም ጸጋ ያለው ቀደም ሲል ያነሳውን እሱ መልሶ አንስቶ ይህም ጸጋ ምን እንደሚያደርግ ሲነግረን ተመልከቱ። ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውንም ተስፋችንን እርሱን ታላቁን አምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ነው የሚለው። ያስተምረናል። ምን ጸጋው? ብዙ ብዙ ጊዜ አንስቼ አውቃለሁ ስለ ላምብዮ ስለሚባል ሰውና እዚህ መድረክ ላይ እና ደጋግመህ ታነሳለህ ይላሉ። ቤትም አንድን ነገር ትደጋግማለህ ይሉኛል። ስለተገደድኩ ነው። ሌላ የተሻለ አማራጭ ካላገኘው መድገም ነው። ሌላ ምን አማራጭ አለኝ? እና ላምብዮ በጣም በመጠጥ የተለከፈ ሰው ነበር። እና ላምብዮ ምንድን ነው የሚሆነው? በተለይ ሮብና ቅዳሜ ማታ ሁሌም ሁሌም ላምብዮ ሰክሮ ነው የሚመጣውና ላምብዮ ሲመጣ ሲንገዳገድ ነው የሚመጣው። መጎን ይላል። መጎን ምን ማለት ነው? የትኛው ወንድ ይላል። ለራሱ እኮ ይንገዳገዳል፣ ሊወድቅ ነው። መንገዱን በትክክል መጎን። እስቲ አንድ ወንድ ካለ ይውጣ ይላል ላምብዮ። እና ላምብዮ እንደዚህ ነው የሚሄደውና balance አድርጎ በትክክል መንገዱን ቀጥ ብሎ መሄድ አይችልም። ላምብዮን የሚቆጣጠረው ምንድን ነው? ይሄ የጠጣው አረቄ፣ ብዙ ጊዜ አረቄ ነው የሚጠጣው፣ የአበሻ አረቄ ነው የሚጠጣው እና ለሰክሮ ሲመጣ እንደዚህ እያለ ነው የሚሄደውና በራሱ መንገድ ሊሄድ አይችልም።
ሐዋርያ ጳውሎስ ለኤፌሶን ምዕመናን በጻፈው መልእክቱ በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ ብሎ ይናገራል። ምን ማለት ነው? መንፈስ ቅዱስ ይቆጣጠራል ማለት ነው። ላምብዮን የተቆጣጠረው ማን ነው? አረቄው ነው። አልኮሉ ተቆጣጥሮ ላምብዮ ቀጥ ብሎ እንዲሄድ አይሰጠውም። ላምብዮን ያንገዳግደዋል። ላምብዮ ሲሄድ እንደዚህ ነው የሚሆነው። ላምብዮ እንደዚህ እንደሆነ ያደረገው ምንድን ነው? አረቄ ነው። ግን የእግዚአብሔር መንፈስ ደግሞ ሰውን ሲሞላው ምን ያደርጋል? እንዳይንገዳገድ ስጋ ወደዚህ ሊገፈትረው ሲፈልግ ወደ መንፈሱ አሰራር፣ ዓለም ሲገፈታተረው ሲፈልግ ወደ መንፈሱ አሰራር፣ ወደ እግዚአብሔር አሰራር ምን ያደርገዋል? እያመጣ፣ እያስተማረ፣ እየገሰጸ፣ እየመከረ በቤቱ በፊቱ ጸንቶ እንዲቆም ያደርገዋል። ጸጋ ምን ያደርጋል? ያቆማል። እኔ መተው አልችልም የምንላቸውን ነገሮችን ከውስጣችን ነቅሎልን ቆርጦልን እየጣለ እየጣለ እያጸዳ እያጠራ በፊቱ ያቆመናል። ክብር ለጌታ ይሁን። በራሳችን አቅም ምንም ማድረግ አንችልም። እንደ ማንኛውም እኮ ሰው ነን እኛ። እንደ ማንኛውም ሰው ድካም አለብን። እንደ ማንኛውም ሰው ስጋ ለብሰናል። የማንኛውም ሰው ስጋ የሚፈልገውን ስጋ የእኛ ስጋ የመፈለግ ምን አለው? ባህሪ አለው። በእኛ ላይ ያለው መንፈስ በጸጋው ምን ያደርጋል? እያስተማረ፣ እየመከረ፣ ስንወጣ እየመለሰ የምንናዘዝበትን የክርስቲያን መንገድ ደግሞ አዘጋጅቶልናል። ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ፈጽሞ ሊያነጻን የታመነና ጻድቅ ነው። አንደኛው ዮሐንስ መልእክት ምዕራፍ 1 ከቁጥር 9 ስታነቡ ይሄ መልእክት የተጻፈው ላመኑ ሰዎች ነው፣ ለክርስቲያኖች ነው። ክርስቲያን ይደክማል። ሰዎች አንዳንድ ጊዜ ከመስመር ይወጣሉ። እግዚአብሔር አንድ ነገር አዘጋጅልን። ምን? የምንታጠብበትን፣ የምንነጻበትን፣ ወደ እግዚአብሔር ሐሳብ የምንመለስበትን። ያን ማድረግ እንድንችል የሚያደርገው ምንድን ነው? ያዳነን የእግዚአብሔር ጸጋ፣ ካለንበት ያወጣን የእግዚአብሔር ጸጋ፣ የእግዚአብሔር ልጆች ያደረገን ጸጋ፣ የመንግስቱ ዜጎች ያደረገን ጸጋ፣ ጉልበታችን ስንዝል አቅም እየሰጠ፣ ጉልበት እየሰጠ በፊቱ ያቆማል። ሃሌሉያ! ክብር ለአምላካችን እግዚአብሔር። ሁለተኛ ነገር ማቆም ነው። በእግዚአብሔር ቤትና በእግዚአብሔር ፊት እንድንቆይ ማድረግ ነው። ሌላ ጊዜ በስፋት በዚህ ዙሪያ ላይ እናገራለሁ። ዛሬ እዚህ ይበቃናል። የመጀመሪያ ነገር የእግዚአብሔር ጸጋ ያድናል። ሁለተኛ ነገር የእግዚአብሔር ጸጋ ጸንተን እንድንቆም ያሰለጥነናል፣ ያበረታታናል፣ በፊቱ የምንቆምበትን ብቃት ይሰጠናል። ስለዚህ ማን ያውቃል፣ እዚህ መካከል የምትፈሩ ካላችሁ፣ ተስፋ የምትቆርጡ በሕይወታችሁ፣ እኔ መንፈሳዊ ሰው ሆኜ መቀጠል የማልችልበት ባህሪ አለኝ፣ ጠባይ አለኝ፣ ሕይወት አለኝ የምትሉ ሰዎች ዛሬ መልእክት አለኝ። ጸጋው አላችሁ። የሚረዳችሁ ጸጋ አላችሁ። የሚደግፋችሁ ጸጋ አላችሁ። የሚያቆም ጸጋ አላችሁ። የእግዚአብሔር ጸጋ ያስቀጥላችኋል። የእግዚአብሔር ጸጋ ያቆማችኋል። የእግዚአብሔር ጸጋ ያስቀጥላችኋል። ለክፉ አልፋችሁ አትሰጡም። በታመነ እጆቹ ይዟችኋል። እናንተ ለመውደቅ እስካልፈለጋችሁ ድረስ፣ ድካም እስከሆነ ድረስ፣ አለመቻል እስከሆነ ድረስ፣ አቅም ማጣት እስከሆነ ድረስ የእግዚአብሔር ጸጋ ብቃታችሁ ይሆናል። የእግዚአብሔር ጸጋ አቅማችሁ ይሆናል። የእግዚአብሔር ጸጋ ጉልበታችሁ ይሆናል። የጣላችሁትን ነገር ማንሳት እንድትችሉ፣ በደከማችሁበት ብርቱዎች እንድትሆኑ፣